ሰላም ጤና ይስጥልን፣ እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም አማን ነው። ዛሬ ይዤላችሁ የቀረብኩት English articles ናቸው። English articles፣ ስለ articles ምን ያህል እናውቃለን? Articles የምንላቸው እነማን ናቸው? ጠቀሜታቸውስ ምንድን ነው የሚለውን ነው የምናየው ዛሬ። ቅዱስ ነኝ ከ Grace English። ዛሬም ነገም ከነገ ወዲያም ሁሌም አብረን ነን። ስለሆነም አሪፍ ነገሮችን ይዘን እየቀረብን ነው። Subscribe፣ like፣ share ማድረጋችሁ አይለየን። እስኪ የዛሬውን class ኣችንን እንጀምር ስለ articles። ዛሬ በጣም ለጀማሪዎች ወይም ደግሞ lower grade ላይ ላላችሁ ልጆች ነው ይዤ የቀረብኩትና ቀስ ብዬ ረጋ ብዬ ነው የማቀርብላችሁ። በጥሞና ተከታተሉኝ። ማስታወሻ ያስፈልጋችኋል። ማስታወሻ ያስፈልጋችኋል ለ lower grades። በእርግጥ ከፍተኛ ላይ ሆነንም በጣም የምንቸገርባቸውና የምንወዛገብባቸው አጋጣሚዎች ይኖራሉ። ለነሱ ብቻ ነው ማለት ባያስደፍርም lower grades የሚባሉትን ነው ታሳቢ ያደረገው ይሄ ቪዲዮ። So ማስታወሻ ያስፈልጋችኋል በእያንዳንዱ ነገር። ከማስታወሻውን ባሻገር ከዚህ class በኋላ ተጨማሪ ማንበብ ይጠበቅባችኋል። ይሄ guideline ነው። እዛ ጋ ወስደን ልናደርስ አንችልም። መንገዱን ግን ልናሳይ እንችላለን። እንዴት ብለን መሄድ እንዳለብን የሆነ ቦታ ለመድረስ መንገዱን እንጂ ወስደን ማድረስ ላንችል እንችላለን። በአንድ የአስራ ምናምን ደቂቃ ቪዲዮ ወይ የ10 ደቂቃ ቪዲዮ፣ ከዛ ባነሰም ሊሆን ይችላል። በዚች ቪዲዮ ስለ አንድ ርዕስ እና ስለ አንድ topic ሙሉ ማድረግ አንችልም። ነገር ግን መንገዱን እናሳያለን። ሄዶ ለመድረስ፣ እዛ ቦታ ላይ ሄዶ ለመድረስ መንገዱን እናሳያለን። So ማስታወሻ ያዙ። መንገዶቹ እንዳይጠፉባችሁ፣ እዛ ጋር ለመድረስ እንዳይጠፉባችሁ በአንክሮ መከታተል ይኖርባችኋል ልጆች። አመሰግናለሁ። Articles የምንላቸው ከስም በፊት እየመጡ፣ articles የምንላቸው ከስም በፊት እየመጡ አንድን ነገር ጀነራል መሆኑና specific መሆኑን ይገልጹልናል። Articles የምንላቸው define ስናደርገው ማለት ነው። Articles ን ለመጠቀም በዋናነት ምን ያስፈልገናል? Nouns ወይም ስሞች plural መሆንና singular መሆን ይወስነዋል። At same time ሊቆጠር የሚችል countable and uncountable መሆኑ ወሳኝነት አለው። Countable and uncountable ስንል ምን ማለታችን ነው? Countable nouns are nouns that can be counted። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እያለን ልንቆጥራቸው የምንችል ከሆነ ምን ይባላል? Countable nouns ይባላል። ስለዚህ ለነኚህ article ለምንላቸው ነገሮች ወሳኝነት አለው countable መሆንና አለመሆኑን ማወቅ ማለት ነው። ሌላኛው ደግሞ uncountable nouns ናቸው። Uncountable nouns የምንላቸው ደግሞ ሊቆጠሩ የማይችሉ፣ nouns that cannot be counted፣ 1, 2, 3, 4, 5 ምናምን ብለን ልንቆጥራቸው የማንችል፣ probably በመያዣቸው ሊቆጠሩ ይችላሉ። Probably ለምሳሌ ዘይት ልንቆጥረው እንችላለን? አንችልም። አንችልም። እንደ እንግሊዝኛ ቋንቋ አንችልም። የምንቆጥረው በምኑ ነው? በሊትር ነው ወይም ደግሞ በመያዣው ነው። በ containers በመያዣቸው ይቆጠራሉ። ነገር ግን እየነጣጠልን አንድ፣ ሁለት፣ ሶስት እያልን ስለማንቆጥራቸው እነኚህ አይነት ነገሮችን uncountable nouns እንላቸዋለን። Uncountable nouns። ስለዚህ የስሞች መቆጠርና አለመቆጠር፣ የ nouns መቆጠርና አለመቆጠር ወሳኝነት አለው። ከነገር በፊት ማንሳት ያለብን ማለት ነው። How many types of articles are there? There are two kinds of articles. ስንት አይነት article ኦች አሉ? ሁለት አይነት article ኦች አሉ። ማን ማን ተብለው ይከፈላሉ? Definite article and indefinite article ብለን እንከፍላቸዋለን። Definite and indefinite articles። Definite article የምንላቸው እነማን ናቸው? Indefinite article የምንላቸው እነማን ናቸው? Definite ማለት ምን ማለት ነው? መጀመሪያ የታወቀ ማለት ነው። የታወቀ፣ specific የሆነ፣ ግልጽ የሆነ ማለት ነው። Indefinite ካልን ደግሞ unknown ማለት ነው። Unknown ያልታወቀ፣ specified ያልሆነ፣ ጀነራል የሆነ ማለት ነው። ጀነራል የሆነ። ስለዚህ በዚህ sense እስኪ definite article እና indefinite article የሚሉትን ጽንሰ ሀሳቦች በዝርዝር እናያቸው። የትምህርቱ ዋና ጉዳይ ይሄ ስለሆነ ስሙ ሳይሆን፣ ስሙ ማን ይባላል የሚለው ሳይሆን ጠቀሜታው እንዴት ነው፣ በተግባርስ እንዴት እንጠቀምበታለን የሚለው ነው ሊወስነን የሚችለው። Therefore indefinite articles የሚባሉትን እናያቸው እስኪ። Indefinite articles፣ indefinite article የምንላቸው a እና an ናቸው። Letter a and an፣ letter a and an እነኚህ ምን ይባላሉ? Indefinite articles ይባላሉ። Indefinite articles። A ን መቼ እንጠቀምበታለን? A ን መቼ እንጠቀምበታለን? A ን መቼ ነው የምንጠቀመው? A የምንጠቀምበት noun ኑ singular ሆኖ፣ the nouns must be singular, the nouns must be singular, and also it must be consonant. It must be what? Consonants. Consonant የምንላቸው እነማን ናቸው? ከ A እስከ Z እስከ መጨረሻው ወይም ከ A እስከ Z ያሉ የእንግሊዝኛ ፊደላት ስንት ናቸው? 26 አካባቢ ናቸው አይደለ? ከ26ቱ መካከል vowels የምንላቸው A, E, I, O, U የሚባሉት አምስቱ ፊደላት vowels ይባላሉ። ከነኚህ የተረፉት እነ C፣ እነ D፣ እነ F፣ እነ S፣ W፣ እነ V፣ እነ T፣ እነ H፣ እነ G፣ እነ J፣ K blah blah stuff 21ዱ በሙሉ ምን ይባላሉ? Consonants ይባላሉ። ስለዚህ a ን ልንጠቀም ስንል የ word ኡ መጀመሪያ consonant ከሆነ ወይም ደግሞ ከ vowels ውጭ ከሆነ a ን እንወስዳለን። A ን እንወስዳለን። ለምሳሌ a dog, a dog, dog የሚለው ቃል፣ a dog ስንል dog የሚለው ቃል የመጀመሪያው በ D ነው አይደል የጀመረው? So consonant ነው ይሄ። ይሄ consonant ስለሆነ ምን እንጠቀማለን ማለት ነው? A dog እንላለን። A teacher, a teacher, teacher የሚለው T የመጀመሪያው ምንድነች? Consonant ነች። Consonant። እቺ consonant ምን ትወስዳለች ማለት ነው? A teacher, a teacher፣ a doctor, a doctor፣ a merchant, a merchant፣ a nurse, a nurse፣ a blackboard, a blackboard፣ a house እያልን እንጠቀማለን። ምን ስለሆነ? እያንዳንዱ words ምን ስለሆኑ ነው? Consonant ስለሆኑ። መጀመሪያውን ነው የምናየው፣ ቀጥሎ ያለውን አይደለም። A teacher ስንል የመጀመሪያው የቃሉ መጀመሪያ ወይም መምህር ስንል የቃሉ መጀመሪያ ማን ነው? T ነው አይደለ? T ደግሞ consonant ነው። ስለዚህ a teacher እንላለን ማለት ነው። So a book፣ a car፣ a dog፣ a doctor ምናምን እያልን እንጠቀማለን ማለት ነው። የቃሉ መጀመሪያ ምን ስለሆነ? Consonant ስለሆነ። Consonant የሚለው ቃል እንዳትረሱ። Consonant ማለት ከ A እስከ Z ያሉ ፊደላት፣ ከ A እስከ Z ያሉ ፊደላት 21ዱ፣ ከ A፣ ከ E፣ ከ O፣ ከ I፣ ከ U በስተቀር ያሉት በሙሉ ምን ይባላል? Consonants ይባላሉ። For example, I saw a cat in the garden. I saw a cat in the garden. I saw a cat in the garden. Garden ውስጥ cat አየሁኝ ወይም ድመት አየሁኝ። A cat ነው ያልኩኝ። C ምን ስለሆነ? Consonant ስለሆነ። ለምሳሌ he is a teacher እንጨምር ከተባለ he is a teacher, he is a teacher general ስለሆነ እሱ መምህር ነው ማለት ከፈለግን he is a teacher፣ እሱ መምህር ነው፣ ጀነራል ስለሆነ ማለት ነው። He is a doctor እኔ በደንብ አላውቀውም ማለት ነው። Specified አልሆነም፣ general። He is a doctor. So he is a doctor ስንል የመጀመሪያ ፊደሉ ምን ስለሆነ ነው? D ስለሆነ ማለት ነው። የሆነ ፖሊስ መጣ ምን ማለት ነው? A police is coming። የሆነ ፖሊስ መጣ፣ አንድ ፖሊስ መጣ እንላለን። A police is coming, a police is coming። The police አላልንም፣ an police አላልንም። The police ያላልነው ለምንድን ነው? ስላላወቅን ነው። ምኑን አይተን ነው ፖሊስ መሆኑን ያወቅነው? ዩኒፎርሙን አይተን ነው። ዩኒፎርሙን አይተን ፖሊስ መሆኑን አወቅነው። So a police is coming አልን። A police is coming, a police is coming፣ ፖሊስ እየመጣ ነው። ዩኒፎርሙን አይተን ያወቅነው። እንግባባው ፖሊስ ቢሆን ኖሮ ምን ይሆናል? The ላይ ስንደርስ እናየዋለን ማለት ነው። A ን እንደዚህ ከተጠቀምን ሌላኛው indefinite article፣ indefinite article የምንለው ሌላኛው ደግሞ an ነው። An ደግሞ ለ vowels ነው የሚያገለግል። Vowels እነማን ናቸው ብለናል? A, E, I, O, U አምስቱ እነኚህ vowels ይባላሉ። እነኚህ vowels የቃሉ መጀመሪያ ወይም the beginning of the word በእነኚህ የሚጀምር ከሆነ an እንጠቀማለን። ለምሳሌ an engineer፣ an architect፣ an orange፣ an ostrich፣ an elephant፣ an apple እያልን እንጠቀማለን ማለት ነው። ምን ስለሆነ? የ word ኡ መጀመሪያ ወይም የቃሉ መጀመሪያ ምን ስለሆነ? A ስለሆነ፣ O ስለሆነ፣ I ስለሆነ፣ E ስለሆነ፣ U ስለሆነ። An umbrella፣ An umbrella። እነኚህ ነገሮች ምን ይባላሉ? Vowels ይባላሉ። ስለዚህ ማን እንጠቀማለን? ሁል ጊዜ an ን እንጠቀማለን ማለት ነው። ነገር ግን mind you፣ ሁለቱም a ም ሆነ የምንጠቀማቸው ምን መሆን መቻል አለባቸው? Singular መሆን መቻል አለባቸው። A doctors ማለት አንችልም። A doctors ማለት አንችልም። ምክንያቱም s ምን ያመለክታል? Plural ስለሆነ ማለት ነው። An engineers ማለት አንችልም። An engineers ማለት አንችልም። ለምንድን ነው? Engineers s ምን ታመለክታለች? Plural ስለምታመለክት ማለት ነው። Seriously በደንብ ማሰብ ያለብን ማለት ነው። የተሻለ ተናጋሪ ሆኖ ከፍተኛ የምንለው በ grade ኡ high school ሆኖም ሆነ ዩኒቨርሲቲ ሆኖ ማንኛውም graduate ም ሊሆን ይችላል፣ ተመራቂም ሊሆን ይችላል። እነኝህን ነገሮች በአግባቡ የማይጠቀማቸው አለ። ምንም እንኳ የዛሬ class ኣችን ለ lower grades ነው ብንልም ከፍተኛ ሆኖ እነኝህን ነጣጥሎ እና ለይቶ በደንብ ማያቅ አለ። So በደንብ consider አድርጋችሁ ማየት መቻል አለባችሁ። ስለዚህ plural ከሆነ ምንድን ነው የምንለው? Simply doctors እንላለን። A ን ትተን doctors ብቻ። They are doctors፣ they are a doctors ሳይሆን they are doctors፣ they are an engineers ሳይሆን they are engineers። ማንን cancel እናደርጋለን ማለት ነው? Plural ስናደርግ a ን እና an ን እናጠፋለን። እነኚህ ሁለቱ ብርቱካኖች ናቸው። These are oranges፣ these are oranges ምን አንልም ማለት ነው። These are a oranges አንልም፣ ወይም ደግሞ these are an oranges አንልም ማለት ነው። These are an oranges አንልም ማለት ነው። ስለዚህ plurality እና singularity መለየት በጣም አስፈላጊ ነው ያልኩት መግቢያዬ ላይ ለዛ ነው። ስለሆነም an engineers ሳይሆን an engineer። ስለዚህ plural ከሆነ ምን እንላለን? Engineers፣ they are engineers፣ they are doctors፣ they are merchants፣ they are teachers። He is a teacher፣ he is an engineer፣ he is a doctor፣ he is an architect እያልን መግለጽ እንችላለን ማለት ነው። ስለዚህ an ና a ለማን ያገለግሉናል? ለ singular። አንድ የሚያደርጋቸው ለ singular መጠቀማችን ነው። Singular ልዩ የሚያደርጋቸው ደግሞ ምንድነው? የሚያለያያቸው ደግሞ ምንድነው? ቃሉ በ vowel ና በ consonant መጀመር መቻሉ ያለያያቸዋል። በአንድ ጥላ ስር የነበሩትን ይለያያቸዋል ማለት ነው። ግልጽ ነው። I hope so። በ vowel ጀምሮ a ን የምንጠቀምበት አጋጣሚ ላይ exceptionals የምንላቸው exceptionals የሚባሉትን እንያቸው። በ vowel ጀምሮ a የምንጠቀምበት አጋጣሚ አለ። በ consonant ጀምሮ ደግሞ an የምንጠቀምበት አጋጣሚ አለ። ምን ከሆነ? Sound ኡ የአ የሚል sound ከሌለው ማለት ነው። ለምሳሌ አ የሚል sound ከሌለው እንደ ምሳሌ ብንወስድ university፣ university፣ university የሚለው በ U ነው የጀመረው። Sound ኡ ግን U consonant የሆነ voice ነው ያለው። ስለዚህ a university እንላለን። A university እንላለን። Europe እንላለን በተለምዶ Europe። Europe ሳይሆን Europe ነው የሚባለው። Europe። U አልፈን E ን አልፈን ማንን ነው የምናነበው? U ነው የምናነበው። ስለዚህ Europe ሳይሆን ምንድን ነው የምንለው ማለት ነው? Europe እንላለን። ስለዚህ a Europe፣ a Europe እንላለን። የሚሰጠን sound ነው። ብዙ ጊዜ ቅድም ያለውን ህግ የሚያፈርስ exceptional ነው። ምንም እንኳ ቃሉ በ consonant ወይም በ vowel ቢጀምርም ይሄ violate የሚሆንበት በምኑ ምክንያት ነው ማለት ነው? በ voice ኡ ምክንያት ማለት ነው። በሚሰጠን voice ምክንያት። ዩጋንዳ፣ ዩጋንዳ፣ ኡጋንዳ ነው የምንለው። ብዙ ጊዜ በአማርኛ ስንናገር ኡጋንዳ ብለን ነው የምንናገረው። በእንግሊዝኛ ግን ዩጋንዳ ነው የሚባለው። An Uganda ሳይሆን a Uganda፣ an Uganda ሳይሆን a Uganda። ምክንያቱም sound ኡ ምን ስለሆነ? U sound consonant sound ስለሆነ ማለት ነው። It is a consonant sound. So he is a university student. He is a university student. He is a university teacher. He is a university teacher. A U. So he is a university teacher. He is a European man. He is a European man. They are Europeans ማለት እንደምንችል ሆኖ እንዳለ ሆኖ ብዙ ከሆነ they are Europeans እንላለን። አንድ ብቻውን ከሆነ ግን he is a European man እንላለን። A Ugandan፣ a European እንላለን ማለት ነው። ስለዚህ voice ኡ ምን ስለሆነ ነው? Consonant voice ስለሆነ ነው። ይሄን consider እናድርግ።
በጣም አመሰግናለሁ። አሁን ያየነው በ vowel ጀምሮ ነገር ግን በ consonant አነባበብ ስላነበብነው a የወሰደ ነው። ሌላ ደግሞ እስኪ እኒ ሌላ ደግሞ በ consonant ጀምሮ an ን የሚወስድበት አጋጣሚ ያለውን ደግሞ እኒ ለምሳሌ hour፣ hour ሳይሆን ስናነብ H ን አልፈን O ነው የምናነባት። An hour እንላለን። An hour። Honest እንላለን በተለምዶ honest። Honest ሳይሆን H ን አልፈን ማንን ነው የምናነባት? O ን ነው የምናነባት። An honest እንላለን ማለት ነው። Heir እንላለን። Hair ፀጉር የሚለው ሳይሆን heir አልጋ ወራሽ፣ ስልጣንን የሚይዝ አልጋ ወራሽ እሱ an heir። አልፈን ማንን ስላነበብን ነው? E ን ስላነበብናት ማለት አልፈን E ን ስላነበብናት ምን እንላለን? An heir እንላለን ማለት ነው። አልጋ ወራሽ። ሌላው honor፣ honor ሳይሆን honor፣ honor፣ O ነው እንጂ የምናነባት H ን አናነባትም። ስለዚህ an honor እንለዋለን። An honor እንለዋለን። I saw him an hour ago. I saw him an hour ago. ከአንድ ሰዓት በፊት አየሁት። An hour ago፣ a hour ago አላልኩም። A hour ago አላልኩም። An hour ago. He is an honest man. He is an honest man. An honest man፣ a honest man አላልኩም። ምን ብዬ ስላነበብኩት ነው? O ብዬ ስላነበብኩት ነው። He is an honest man. Honest. He is an heir of the kingdom. He is an heir of the kingdom. የግዛቱ አልጋ ወራሽ እሱ ነው። He is an heir of the kingdom. የግዛቱ አልጋ ወራሽ እሱ ነው። ስለዚህ exceptionals የምንላቸውን በደንብ ማወቅ ያስፈልጋል። በቁጥር አነስተኛ ስለሆኑ እነኝህን መሸምደድ ነው የተሻለ የሚሆነው። ይህ ከቴክኒክ ይልቅ መሸምደድ ነው ስል ምን ማለቴ ነው? ድምፀቱን በትክክል ማወቅ ማለት ነው። ድምፀቱ ምን አይነት ድምፅ ነው የሚሰጠኝ የሚለውን በትክክል ማወቅ ያስፈልጋል። ስለዚህ የትኛው an ይወስዳል፣ የትኛው a ይወስዳል የሚለውን እናውቃለን ማለት ነው። ስለዚህ ራሳችን በደንብ familiar ባደረግን ቁጥር በዚች class ብቻ ሙሉ ልትሆኑ አትችሉም። እንደነገርኳችሁ መግቢያ ላይ ሙሉ የምትሆኑት ይሄን መንገድ ተከትላችሁ እዛ ጋር ድረሱ ብዬ በነገርኳችሁ መሰረት እየጣራችሁ እየጨመራችሁ ስትሄዱ ብቻ ነው ሙሉ ልትሆኑ የምትችሉት። Mind you፣ ሙሉ መሆን የሚቻለው እንደዚህ ማድረግ ስትችሉ ነው። ሌላው definite article የሚባለውን እኔ definite article የሚባለው ደግሞ ቃሉ እንደሚያመለክተን defined የሆነ፣ known የሆነ፣ identified የሆነ፣ specific የሆነ ማለት ነው። ምን ስንል? Definite ስንል definite የምንለው the ማለት ነው። Definite article የሚባለው ማን ነው? The ነው። The article the refers to specific things, specific person ነው። Specify የሆነ ነገር ነው ሊገልጽልን የሚችል ማለት ነው። Whether it is plural or singular, no matter, we use the። Plural ም ቢሆን singular ም ቢሆን ለሁለቱም ያገለግለናል። Countable ም ይሁን uncountable ለሁለቱም ያገለግለናል። እንደነኛዎቹ መጀመሪያ እንዳየናቸው እንደ an ና እንደ a ሳይሆን ለ plural ም ያገለግላል፣ ለ singular ም ያገለግላል። ለ uncountable ም ይሆናል፣ ለ countable ም ይሆናል። እንደዚህ ከሆነ ታዲያ ለምንድን ነው የሚል ጥያቄ ሊያስነሳ ይችላል። ነገር ግን ምን መሆን አለበት? Specified, known and defined, well defined መሆን መቻል አለበት። So the moon, the sun, the sky, the earth የሚባሉ ነገሮች unique ነገሮች ናቸው። Specified የሆኑ የሚታወቁ ናቸው። ሌላ earth የሚባል አለ? የለም። ስለዚህ the earth ነው የምንለው፣ the earth። ሁለተኛው the moon፣ ሌላ ጨረቃ አለ? የለም። ስለዚህ ምንድን ነው የምንለው ማለት ነው? The moon። The sky፣ ሌላ ሰማይ አለ? የለም። ስለዚህ specified ስለሆኑ ምን እንላቸዋለን? The እንላለን ማለት ነው። ለምሳሌ the moon is bright tonight. The moon is bright tonight. ጨረቃ ብሩህ ነች ዛሬ፣ ዛሬ ማታ፣ ዛሬ ምሽት ጨረቃ ብሩህ ነች። The moon is bright tonight. The moon is bright tonight. ዛሬ ማታ ጨረቃ ብሩህ ነች፣ ድምቅ ብላለች ማለት ስንፈልግ the moon is bright tonight። ስለሆነም ምን እንጠቀማለን? A moon ሳይሆን ወይም an moon ሳይሆን the ነው የምንጠቀም። ምክንያቱም it is unique, specified, well known, defined ስለሆነ ማለት ነው። ሌላው defined የሚለውን ቃል አሁንም እንድገመው። ቅድም ያነሳሁት ሐሳብ አለ።
A police is coming ብለናል። A police is coming ምን ማለት ነው? የሆነ ፖሊስ መጣ ወይም አንድ ፖሊስ መጣ ብለናል። በምን ምክንያት? በዩኒፎርሙ ምክንያት፣ በዩኒፎርሙ ምክንያት። ነገር ግን ፖሊሱ እንደሚመጣ የምናውቀው አይነት ከሆነ፣ ፖሊሱ እንደሚመጣ የምናውቀው አይነት ከሆነ፣ expect የምናደርገው ከሆነ ምን እንላለን? The police is coming, the police is coming እንላለን ማለት ነው። ስለዚህ well known ስለሆነ፣ specified ስለሆነ ይሄን የምንጠቀመው ስለሆነ ምን እንላለን ማለት ነው? The police is coming፣ ፖሊሱ እየመጣ ነው። የሆነ ፖሊስ እየመጣ ነውና ፖሊሱ እየመጣ ነው ተመሳሳይ አይደለም አይደል? በአማርኛ ራሱ ፖሊሱ እየመጣ ነው ስንል የሆነ የምንጠብቀው ፖሊስ አለ ማለት ነው። Expect የምናደርገው፣ የሆነ ነገር ሪፖርት አድርገን expect የምናደርገው ፖሊስ እየመጣ ነው ማለት ነው። የሆነ ፖሊስ መጣ ግን በዩኒፎርሙ ብቻ ነው የለየነው ማለት ነው። ስለዚህ በዚህ ማወቅ እንችላለን። Compare ስናደርግ a ን እና an ን የምንጠቀምባቸው for the first time we mention፣ ለመጀመሪያ ጊዜ ልክ ስንገልጸው ከሆነ a ን ወይም an ን ነው የምንጠቀም። ለምሳሌ "A movie that I watched yesterday was good" እንላለን። A movie that I watched yesterday was good። A movie ነው ያልኩኝ። እዛ በኋላ ስለ movie ው ደጋግሜ መናገር ብፈልግ፣ movie ውስጥ እንደዚህ አለ፣ movie ውስጥ እንደዛ አለ ማለት ከፈለኩኝ፣ አንዴ mention ካደረኩት በኋላ ሁለተኛ፣ ሶስተኛ ስለ movie ው የማወራ ከሆነ ምን እላለሁ? The እላለሁ ማለት ነው። ለምሳሌ "A movie that I watched yesterday was good and I would like to dedicate you to watch the movie. I would like to dedicate you to watch the movie." አንተ እንድታየው እጋብዝሃለሁ። I would like to dedicate you to watch the movie። The ነው ያልኩኝ። ምክንያቱም መጀመሪያ a ብያለሁ፣ አስተዋውቄዋለሁ። ድጋሜ ስጠራው ግን ምን እላለሁ ማለት ነው? The, because well known ስላደረግኩት፣ specified ስላደረግኩት፣ የታወቀ ስላደረግኩት ማለት ነው። ስለዚህ በዚህ አግባብ the ን፣ a ን እና an እንጠቀማለን ማለት ነው። Summarize ለማድረግ አንዴ ተከታተሉኝ። Summarize ለማድረግ ስንት አይነት article ኦች አሉ? ሁለት አይነት articles፣ definite article and indefinite article። Indefinite article የሚባሉት a እና an ናቸው። ለምን እንጠቀምባቸዋለን? ለ countable nouns እና ለ singular፣ at same time ለ countable nouns እንጠቀምባቸዋል። Singular and countable ለሆኑ፣ uncountable ከሆኑ a ን እና an ን አንጠቀምም። ምን እናደርገዋለን? ለምሳሌ sugar፣ sugar እንቆጥረዋለን? አንቆጥረው? አንቆጥረውም። በምኑ ነው የምንቆጥረው? በ scale ነው የምንቆጥረው፣ በሚዛን ነው የምንቆጥረው አይደለ? ስለዚህ አንድ፣ ሁለት፣ ሶስት እያልን ስለማንቆጥረው ምን እንላለን ማለት ነው? The sugar ወይም ደግሞ ዝም ብለን sugar ብቻ እንላለን ማለት ነው እንጂ a sugar አንልም ማለት ነው። Oil ይቆጠራል አይቆጠርም? አይቆጠርም። በምኑ ነው የሚቆጠረው? በኮንቴነሩ ነው የሚቆጠረው። ስለዚህ በኮንቴነሩ እንጂ በአንድ፣ ሁለት፣ ሶስት እያልን ዘይትን መቁጠር አንችልም። እንደዚህ እየነጣጠልን አይደለ? So an oil ማለት አልችልም። An oil ማለት አልችልም። ምን ስለሆነ? ስለማይቆጠር። ወይ the oil ነው የምለው፣ well known ከሆነ the oil እላለሁ። አሊያ ግን ዝም ብዬ oil ብቻ ነው የምጠቀመው። ሲጀመር oils፣ sugars ምናምን አይባሉ፣ s አይጨመርባቸውም እነኚህ ነገሮች፣ ምክንያቱም ስለማይቆጠሩ። ፀጉር ይቆጠራል አይቆጠርም? አይቆጠርም። ለምንድን ነው የማይቆጠረው? አንድ፣ ሁለት፣ ሶስት እያልን ቆጥረን ስለማንጨርሰው። ስለዚህ hairs አይባልም። Hairs ሳይሆን hair ብቻ ነው የምንለው። So በዚህ አግባብ indefinite article ን ካየን፣ ሌላኛው ደግሞ definite article ወይም the የምንለው ማለት ነው። The ወይም definite article well known ከሆነ፣ specified ከሆነ የምንጠቀመው ማን ነው? የምንጠቀመው the ነው ማለት ነው። ለምሳሌ the teacher ስንል እዛ በፊት ስለ መምህሩ ሳወራ ቆይቼ ድጋሜ ስለሱ ማወራ ከሆነ the እላለሁኝ። ቅድም በ movie እንዳየነው ማለት ነው። ድጋሜ ስለሱ ሳወራ the teacher እያልኩኝ፣ የምናውቀው በጋራ የምናውቀው መምህር ከሆነ the teacher እላለሁኝ። በጋራ የምናውቀው ፖሊስ ከሆነ the police እንላለን ማለት ነው። ስለዚህ የታወቀን ነገር ለመግለጽ ማለት ነው። ሁለተኛው definite article the የምንጠቀመው unique ለሆኑ ነገሮች፣ all over the world unique ለሆኑ ነገሮች፣ ሌላ ተጨማሪ ነገር ለሌላቸው ነገሮች፣ for example the sky፣ the sun፣ the moon፣ the earth እያልን የምንገልጻቸው unique ለሆኑ ነገሮች ምን እንጠቀማለን ማለት ነው? The article the እንጠቀማለን ማለት ነው። Summarize አድርጌያለሁ። እጅግ በጣም አመሰግናለሁኝ። እርግጠኛ ነኝ ወዳችሁታል። ምክንያቱም ትንሽ ግራ ስለሚያጋቡ፣ ስለሚያምታቱ እና exceptional የሚባለውንም ሆነ እነኚህ በመደበኛነት ያየናቸውን በደንብ አድርጎ ማየት በአንክሮ የእናንተ ድርሻ ይሆናል። ለዛሬው ግን እዚህ ጋር ይበቃናል። እጅግ በጣም አመሰግናለሁ። መልካም ጊዜ። በሌላ ርዕሰ ጉዳይ እንገናኛለን። I was Grace with Grace English. I kindly request you to like, share and subscribe my channel to obtain more related lessons and videos. Thank you. Goodbye.